ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ የአማራ ብልጽግና ፓርቲ በብድር ስም ገንዘብ የወሰዱ አመራሮቹን ከኃላፊነት አነሳ። ጠራችሁና ዩክሬን ሄዳችሁ ከሩሲያ ጋር ተዋጉልን ሲል የዩክሬን ኤምባሲ የቅጥር ማስታወቂያ አውጥቷል። ይህንንም የማስደምጣችሁ ይሆናል። ኢዜማ አስገራሚ መረጃን አውጥቷል። ይህ መረጃ አነጋጋሪ ሆኗል። እውነት እቺ ሀገር ወዴት እየሄደች ነው? እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትናና በአክብሮት እየጠየቅኩኝ የቻናላችን ቤተሰብ ያልሆናችሁ የቻናላችን ቤተሰብ እንድትሆኑ የ subscribe button ኑን በመንካት የደወል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። አዳዲስና ታማኝ መረጃዎች ይደርሷችኋል። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የአማራ ብልጽግና ፓርቲ በብድር ስም ገንዘብ የወሰዱ አመራሮችን ከኃላፊነት አነሳ። ፓርቲው አመራሮቹ ከዛሬ ጀምሮ ከያዙት የመንግስትና የፓርቲ ኃላፊነት እንዲነሱ መደረጉን አስታውቋል። ከፋይናንስ ተቋማት ጋር በመዋዋል ከተቀማጭ ገንዘቡ ለአመራርና ሰራተኞች የረጅም ጊዜ ብድር የመስጠት አሰራር ስርዓት እንደነበረ ያስታወቀው ፓርቲው አሰራሩ ከሕገ ደንቡ የሚቃረን ሆኖ ማግኘቱን አስታውቋል። በመሆኑም በብድር ስም የወጣው የፓርቲው ገንዘብ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔው እስከሚሰጥ ድረስ በብድር ስም ገንዘብ የወሰዱ አመራርና ሰራተኞችም ከያዙት የመንግስትና የፓርቲ ኃላፊነት ከየካቲት 25 ቀን 2014 ዓ.ም ጀምሮ እንዲነሱ መደረጉን ባወጣው መግለጫ አስታውቋል። ለአሰራሩ ተገዢ በመሆን ተፈጻሚ የማያደርጉ ግለሰቦች ካጋጠሙ በሕጉ መሰረት ተጠያቂነታቸው የሚከናወን ይሆናል ሲል ፓርቲው መግለጫ ሰጥቷል። ፓርቲው የውሳኔውን ዝርዝር ሁኔታ በውስጥ አሰራር መሰረት ለመላ አመራሮቹና አባላቱ በተዋረድ በግልጽ ይፋ እንደሚያደርግም አስታውቋል። ይህ ፍትህ ሚዲያ ነው። ወደ ሌላኛው መረጃ ያለፍኩኝ። ኢዜማ ኦነግ ሸኔ ከተራ እስከ ከፍተኛ የመንግስት ባለስልጣናት የዘለቀ ሰርጎ ገብ አደረጃጀት ያለው ነው ሲል አሳወቀ። ራሱን የኦሮሚያ ነጻነት ሰራዊት ብሎ የሚጠራው ሸኔ ከፍተኛ ቁጥር ያለው ታጣቂ ከ4 እስከ 6 ወራት ባለው ጊዜ ውስጥ እንደሚያስመርቅ ፓርቲው አሳውቋል። ቡድኑ በጉሌሶ ወረዳ ጋዋ ቀንቃ በተሰኘ ስፍራ ማዘዣውን በማድረግ ከልካይ ሳይኖረው ሽብር እየፈጸመ ነው ተብሏል። የቡድኑ አደረጃጀት ውስብስብና እስከ ከፍተኛ የመንግስት ባለስልጣናት የተለጠጠ የሰርጎ ገብ አደረጃጀት እንዳለውም ተወስቷል። ሸኔ በተለያዩ አካባቢዎች ታጣቂዎችን እንደሚያሰለጥን ያስታወቀው ኢዜማ በኬንያ ያለው የሶሎሎ ማሰልጠኛንም ስም ጠቅሷል። በመንግስት መዋቅር ውስጥ 1 ለ5 አደረጃጀት ድረስ ቡድኑ እንደሚገባና በጫካ ላለው ተዋጊ ኃይል ጭምር ሚስጥራዊ መረጃዎችን አሳልፎ እስከ መስጠት የሚደርስ ተግባር እንደሚፈጽም በመድረኩ ላይ ተንጸባርቋል። ህወሓት የሽብር ቡድን በአፋር እያደረሰ ያለውን ጥፋትና የአፋር ህዝብን ጩኸትም መንግስት ጆሮ ዳባ ማለት መርጧል ብሏል ፓርቲው። የተከበራችሁ አድማጭና ተመልካቾቼ፣ ይህ እጅግ በጣም የሚገርምና የሚያሳዝን ነው። በእውነት ሁላችንም እየተናገርን ያለነውን ነው የሆዳችንን። ኢዜማ ደግሞ በዚህ መንገድ ሀሳቡን የገለጸው። እንደሚታወቀው ኦነግ ሸኔ በኦሮሚያ ክልል በደንብ እየተንቀሳቀሰ በነጻነት እየተንቀሳቀሰ በነጻነትም ብሔር ተኮር ጥቃቶችን እያደረሰ ዘግናኝ ነገሮችን እየፈጸመ እንደሆነ ሁሌ ይነገራል። መንግስት ደግሞ ማለባበስ ነው የያዘው። ነገር ግን ኢዜማ ይህ ሐሰት ነው፣ እንዲያውም መንግስት መዋቅር ውስጥ ጭምር ገብተዋል ሲል አስደንጋጭ መረጃን አውጥቷል። እንግዲህ እኛም ወደ እናንተ አምጥተነዋል። ወደ ሌላ መረጃዬ አለፍኩኝ።
ኔቶ በዩክሬን እየተካሄደ ስላለው ጦርነት ሁሉንም መረጃዎች የቅርብ አጋሮቼ ናቸው ላላቸው ስዊድንና ፊንላንድ እያካፈለ መሆኑን ዋና ጸሐፊው ጄንስ ስቶልተንበርግ አስታውቀዋል። በብራስልስ በሰጡት ጋዜጣዊ መግለጫ ላይ ለሩሲያ ወረራ ምላሽ ለመስጠት ከፊንላንድና ስዊድን ጋር ያለንን ትብብርና የመረጃ ልውውጥ ለማጠናከር ወስነናል ብለዋል። አክለውም ሁለቱ ሀገሮች አሁን ላይ ስለ ቀውሱ በሁሉም የኔቶ ምክክር እየተሳተፉ ነው ሲሉ ተደምጠዋል። ከቀናት በፊት ሩሲያ ስዊድንና ፊንላንድ ኔቶ ለመቀላቀል ከሞከሩ ጎጂ የሆነ ውጤቶች እንደሚኖር አጥብቃ ማስጠንቀቋ የሚዘነጋ አይደለም። ሩሲያ ሁለቱ ሀገራት አርፋችሁ ቁጭ በሉ ስትል ማስጠንቀቋ በዩክሬን ተባብሶ የቀጠለው ጦርነት ላይ ሌላ ከፍተኛ ዓለም አቀፋዊ ስጋትና አደጋ ሊፈጥር እንደሚችል ሲነገር እንደነበር ይታወሳል። አሁን ላይ ምንም እንኳን ሁለቱ ሀገራት የኔቶ አባል ባይሆንም ኔቶ ከሁለቱ ሀገራት ጋር ያለውን ግንኙነት ይበልጥ ለማጠንከር ወስኗል። ይህ በእንዲህ እንዳለ ኔቶ ወደ ጦርነቱ ሊገባ መሆኑ ተገለጸ። ኔቶ ወደ ጦርነት ሊገባ መዘጋጀቱን የተናገሩት የአሜሪካው የውጭ ጉዳይ ሚኒስትር ብሊንከን ናቸው። ምዕራባውያኖች ጨርቅ ያስጣለችው የአውሮፓ ግዙፏ የኒውክለር plantation መጠቃትና በሩሲያ እጅ መውደቅ ነው። እንደ ብሊንከን አነጋገር ከሆነ ፑቲን ሌላም ተመሳሳይ እርምጃ ከመውሰድ ወደ ኋላ እንደማይል ነው። በሌላ ዜናም ፑቲን ከዚህ በኋላ ማዕቀብ መጣል ከቀጠሉ አደጋው የከፋ እንደሚሆን ተናግረዋል። የተከበራችሁ አድማጭና ተመልካቾቼ እንግዲህ ውዝግቡ ቀጥሏል። ኔቶም ጦርነቱን እቀላቀላለሁ ብሎ መረጃ አውጥቷል። ዓለም ወደ ከፋ ነገር ከመሄዷ በፊት በሰላምና በእርቅ ነገሮች ቢቋጩ ጥሩ ነው ብለን እንግዲህ ከሰሞን እንጠቁማለን። ወደ ሌላ መረጃ ያለፍኩኝ። እንቅጠራችሁና ዩክሬን ሄዳችሁ ከሩሲያ ጋር ተዋጉልን ሲል ሴኔጋል ዳካር ከተማ የሚገኘው የዩክሬን ኤምባሲ በጎ ፈቃደኛ ሴኔጋላውያን እና ሌሎች የውጭ ሀገራት ዜጎች ወደ ዩክሬን አምርተው ከሩሲያ ጋር እየተደረገ ባለው ጦርነት እንዲዋጉ የቅጥር ማስታወቂያ አውጥቷል። ይህ ማስታወቂያ ሴኔጋልን አበሳጭቷታል። የሴኔጋል ውጭ ጉዳይ ሚኒስትር በዳካር ዩክሬን አምባሳደር ዩሪ ፓፓይሮ በጉዳዩ ዙሪያ ማብራሪያ እንዲሰጡ ተጠርተዋል። ሚኒስትሩ የኤምባሲው ድርጊት የሀገራት የዲፕሎማሲ ግንኙነት ዙሪያ የቬና ድንጋጌዎችን የሚጥስ ነው ብሏል። ኤምባሲው ወደ ዩክሬን ሄደው እንዲዋጉ ያወጣው የቅጥር ማስታወቂያ ቆይቶ ያጠፋ ቢሆንም በቀጣይ ምን አይነት እርምጃዎችን ሊወስድ እንደሚችል ግልጽ አይደለም በሚል የሴኔጋል ውጭ ጉዳይ ሚኒስትር መግለጹን አል አይን ኒውስ ዘግቧል። ሴኔጋል በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የቀረበውን የሩሲያ ዩክሬንን ወራለች ወታደሮቿንም ከዩክሬን ታስወጣ የሚለውን የውሳኔ ሀሳብ ላይ የድምፅ ታቅቦ ካደረጉት ሀገራት አንዷ መሆኗ አይዘነጋም። የተከበራችሁ አድማጭና ተመልካቾቼ ይሄ እጅግ በጣም አስቂኝ የሆነ የቅጥር ማስታወቂያ ነው ዩክሬን ያወጣችው። በጣም ፈታ የሚያደርግ ነው። እንግዲህ ሲጨንቃቸው ይመስለኛል ይሄንን ማስታወቂያ ያወጡት። ለማንኛውም የሴኔጋልን ሕዝብ አበሳጭቷል። የተከበራችሁ አድማጭና ተመልካቾቼ እስካሁን የነበረኝ መረጃዎች እነዚህ ነበሩ። በኋላ አዳዲስ መረጃዎችን ይዤ እመለሳለሁ። እስከዛው ድረስ ሰላም ዋሉ። መልካም ቀን።